አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ወደ ፊልጵስዩስ ሰዎች የተላከውን የሐዋርያው የጳውሎስ መልእክትን በዳሰሳ እንመለከታለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን እንዲገልጥልን ለመናገርም ለመስማትም ለመኖርም አቅም እንዲሆነን እንጸልያለን። ለጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ስላገነንክልን ቸርነትህንም ስላበዛህልን የመኖር ፈቃድ ሰጥተህ የዛሬ ሰው ስላልከንም እናመሰግንሃለን። የራቀው የሚቀርበው ህልሙም እውን የሚሆነው የጠቆረውም የሚፈካው መጋረጃም የሚገለጠው የጎደለም የሚሞላው ተራራም የሚደለደለው አንተ ስትረዳ ነውና በዚህ ሁሉ ስለረዳህልን ስለተገኘህልን እናመሰግንሃለን። ባሪያዎችህን ደግሞ ከንጉሥ ገበታ ላይ ስላዋልከን ሰማያዊውንም ደግሞ ማዕድ ልትቆርስልን ፈቃድህና ውድህ ስለሆነ ተመስገን። እንደ ቸርነትህ ጊዜውን ሰዓቱን አቤቱ ባርክ። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ወደ ፊልጵስዩስ ሰዎች የተላከውን የሐዋርያው የቅዱስ ጳውሎስ መልእክትን በዳሰሳ ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ያግዘን። ታላቁ እስክንድርን ሁላችንም እናውቃለን። የታላቁ እስክንድር አባት ፊልጶስ ከክርስቶስ ልደት በፊት በ358 ዓመት የመሰረታት ከተማ ናት ፊልጵስዩስ። በፊልጶስ ማን ተብላለች? ፊልጵስዩስ የሚለውን ስያሜ አግኝታለች። በፊልጵስዩስ የምትኖር አንዲት የእግዚአብሔር አካል ወይም የእግዚአብሔር ምን ነበረች? ቤተክርስቲያን ነበረች። ስለዚህ የፊልጵስዩስ መልእክት የተጻፈው ለፊልጵስዩስ አማንያን ወይም ምዕመናን ነው። ግሪክ ሁለት ታላላቅ ግዛቶች አሏት። የሰሜኑ መቄዶንያ ሲባል የደቡቡ ደግሞ አካያ ይባላል። በሰሜን ካሉ ግዛቶች አንዷ ፊልጵስዩስ ናት። ፊልጵስዩስ በውስጧ እግዚአብሔርን ተስፋ የሚያደርጉ አማንያን ነበሯት። የፊልጵስዩስ አማኞች ኑሯቸው ዝቅተኛ ድሃ ቢሆኑም እምነታቸው ግን ባለጠጋ ነበረ። ስለዚህ የፊልጵስዩስ ክርስቲያኖች ሀብታቸው ምን ነበረ ስንል እምነት ነበረ። ይሄ ብቻ አይደለም። የፊልጵስዩስ ክርስቲያኖች ልባቸው በለጋስነት የበለጸገ ነበረ። ሐዋርያው ቅዱስ ጳውሎስ የዚች ቤተክርስቲያን መስራች ነው። የመሰረታት መቼ ነው ስንል ሐዋርያው ጳውሎስ ሶስት ታላላቅ መንፈሳዊ የሆኑ ሐዋርያዊ ጉዞዎችን አድርጓል። ስለዚህ በሁለተኛው ሐዋርያዊ ጉዞ ነው ይችን ቤተክርስቲያን የመሰረታት። ይሄ መቼ ነው ስንል በ50 ዓመተ ምህረት ነው። ሐዋርያው ጳውሎስ ይህችን ቤተክርስቲያን ሲመሰርታት በዚህች ቤተክርስቲያን ውስጥ በጣም የታወቁ ወይም የምናውቃቸው ሰዎችን በሐዋርያት ሥራ ምዕራፍ 16 ላይ እናነባለን። እነርሱም የመጀመሪያዋ ሐር ሻጭ የነበረችው ማናት? ሊዲያ ናት።
እነ ጳውሎስ ይናገሩት የነበረውን የወንጌልን ቃል ትሰማ ዘንድ ጌታ ልቧን የከፈተላት። አዎ እግዚአብሔር ልብን ካልከፈተ እውነትን መስማት እውነትንም መቀበል አይቻልም። ስለዚህ ጌታ ልቧን የከፈተላት ሴት ነበረች። ይቺ ሴት በወንጌል አምና ከነ ቤተሰቧ ተጠምቃለች። እንደውም እነ ጳውሎስን በክርስቶስ አምን ዘንድ ከፈረዳችሁልኝ፣ ምን ማለት ነው? ክርስቶስ ወደ ቤቴ ይገባ ዘንድ ከፈቀዳችሁልኝ በሉ እናንተ ግቡ፣ ንጉሱ ገብቷል፣ አሽከሮቹ ደግሞ ተስተናገዱ፣ ባሮቹ ደግሞ ብሉልኝ ጠጡልኝ ብላ በቤቷ ይገቡ ዘንድ እነ ጳውሎስን ግድ ያለች ሴት ነች። ይህ ብቻ አይደለም። በፊልጵስዩስ ያንን የወህኒ ቤት ጠባቂ እናገኘዋለን። ጳውሎስንና ሲላስን ሲጠብቃቸው ሳለ በዝማሬ በእኩለ ሌሊት ወህኒ ቤቱን አንቀጠቀጡት። ለመዘመር ብዙ መሆን እንደማያስፈልግ ከጳውሎስና ከሲላስ እንረዳለን። ልባዊ ምስጋና ደግሞ የእግዚአብሔርን ሕልውና እንደሚያወርድ ደግሞ ከዚህ ክፍል እናያለን። እነዚህ ሰዎች የሚያመሰግኑት በእኩለ ሌሊት የሚያመሰግኑበት ስፍራ የት ነው? ወህኒ ቤት። የሚያመሰግኑበት ሁኔታ ነገ ምናልባት የሞት ፍርድ ሊጠብቃቸው ይችላል። ሁኔታው ይህ ነው። የሚያመሰግኑበት አሁንም ሁኔታው በእጅ ሰንሰለት በእግረ ሙቅ ተይዘው ነው። ለማመስገን ሁኔታ አያስፈልግም ማለት ነው። ለማመስገን እግዚአብሔርን ማየት ብቻ ነው የሚያስፈልገው። ምናልባት ያለንበት ሁኔታ በጣም ምቹ ያልሆነ ሊሆን ይችላል። ያለንበት ሁኔታ በአካል እንደነ ጳውሎስ ባንታሰርም በጭንቀት የታሰርንበት ሊሆን ይችላል። ያለንበት ሁኔታ በአካል እንደነ ጳውሎስ ወህኒ ባንወርድም ልባችን ግን በትካዜ የተቆለፈበት ሊሆን ይችላል። በዚህ ውስጥ ምስጋና አለ። ምስጋና ስለተደረገልን ነገር እግዚአብሔርን ማመስገን ብቻ አይደለም። ምስጋና እግዚአብሔር እግዚአብሔር ስለሆነ የሚሰጥ የባህሪ ገንዘቡ ነው። ምስጋና እግዚአብሔር እግዚአብሔር ስለሆነ የሚሰጥ የባህሪ ምንድነው? ገንዘቡ ነው። ታዲያ ሲያመሰግኑ የእግዚአብሔር ታላቅ ክብር ተገለጠ። ወህኒ ቤቱ ተናወጠ፣ ምድር ተንቀጠቀጠ። የሚደንቅ ነው። በሁለት ደካማ እስረኞች ዝማሬ ወህኒ ቤቱ ተንቀጠቀጠ። ወገኖች ምስጋናችሁን ትልቅ የሚያደርገው የሚቀበለው ትልቁ አምላክ ነው። ጸሎታችሁን ትልቅ የሚያደርገው የእናንተ ማንነት አይደለም፣ የሚሰማው አምላክ ትልቅነት ነው። ተናወጠ ተናወጠ። ትንንሽ ብንሆንም የምናመሰግነው ትልቅ አምላክ ነው። ትንንሽ ብንሆንም የምንለምነውና የሚሰማን ጌታ ትልቅ አምላክ ነው። ክብር ለስሙ ይሁን። ትንንሾች ትልቅ አምላክ አለን ወገኖቼ። እስረኞች ባለ ዙፋን የሆነ ጌታ አለን። ጨለማ የሆነብን ነገሮች ሁሉ የተሳሰሩብን፣ ነገር ግን የዘመናትን ቋጠሮ የሚፈታ የመቃብር ቁልፍ ያለው ኢየሱስ ክርስቶስ አምላካችን ነው። ክብር ለእርሱ ይሁን። በዚህ ጊዜ ወህኒ ቤቱ ሲናወጥ ደጃፉ ተከፈተ፣ ሰንሰለቱ ረገፈ፣ የእግረ ሙቁ ቀለጠ። የወህኒ ቤቱ ጠባቂ እስረኞች አመለጡ ብሎ ራሱን ለማጥፋት ሰይፍ አነሳ። እነኚህ ጥብቅ እስረኞች አመለጡ ብሎ ራሱን ለማጥፋት ሰይፍ ሲያነሳ ጳውሎስ አንዳች እንዳታደርግ እኛ ሁላችን በዚህ አለን አለው። ተንበረከከ። የምታምኑትን አምናለሁ አለ። በዛ ሌሊት ወደ ቤቱ ወስዶ ቁስላቸውን አጠበላቸው። ከነ ቤተሰቡ ተጠመቀ። እመን አንተና ቤተሰቦች ትድናላችሁ የሚለው ቃል የተነገረው ለዚህ ለፊልጵስዩስ ሰው፣ ለዚህ ለወህኒ ቤት ጠባቂ ነው። ደስ የሚል ቃል ነው። እመን አንተና ቤተሰቦች ትድናላችሁ። ወገኖቼ ክርስቶስ አንድ ሰው ከቤቱ ካገኘ በዛ ሰው ይገባል፣ መላውን ቤት ይወርሳል።
ክርስቶስ በአንድ ከተማ ላይ አንድ ሰው ካገኘ በእርሱ ከተማውን ይወርሳል። አሁን የሚያስፈልገው ብዙ ሰራዊት አይደለም፣ የጨከነ አንድ ሰው ነው። አሁን የሚያስፈልገው ብዙ ሺህ ሕዝብ አይደለም፣ ምክንያትም ይሆን ዘርም ይሆን እርሾ የሚሆን አንድ ሰው ነው። በአንድ ሰው ጌታ ከተማ ይወርሳል። በአንድ ሰው ጌታ ቤተሰብን ይወርሳል። ዝም ብላችሁ እስቲ እዩ። ወደ እግዚአብሔር ስትመለሱ ቤተሰባችሁ በሙሉ ይመለሳል። ወደ እግዚአብሔር ስታቀኑ በዙሪያችሁ ያሉ ሰዎች ሁሉ ወደ እግዚአብሔር ማቅናት ይጀምራሉ። እግዚአብሔር እናንተን ቀጥሎ የእናንተ የሆነውን ይወርሳል። እግዚአብሔር እናንተን ቀጥሎ ደግሞ የእናንተ የሆነውን ይወርሳል። ወገኖቼ ጌታችን የምናመልከው አምላካችን ስራ ከጀመረ ግዛቱን ሳያስፋፋ አይቀርም። ስለዚህ ፊልጵስዩስን ስናነሳ ሊዲያና ይሄ የወህኒ ቤት ጠባቂ ትዝ ይሉናል። ታዲያ እነዚህ የፊልጵስዩስ ክርስቲያኖች እንዴት ነበረ ሕይወታቸው? በእውነት ለእግዚአብሔር የተሰጡ ሰዎች ነበሩ። የአገልጋይ ልብ የሚያርፍባቸው ምዕመናን ነበሩ። ያገለገላቸው ጳውሎስ ደስ የተሰኘባቸው ምዕመናን ወይም ልጆቹ ነበሩ። ይሄ ብቻ አይደለም፣ በመከራው ሰዓት ያልተለዩት ነበሩ። የደስታ ቀን ወዳጅ ሊገኝ ይችላል። የመከራ ቀን ወዳጅ ግን እግዚአብሔር የሚያቆመው ምሰሶ ነው። እግዚአብሔር በሕይወታችሁ ለሰዎች የመከራ ቀን ወዳጅ ካደረጋችሁ እድለኛ ናችሁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል ቃሉ። ስለዚህ በመከራ ቀን ለሰው መጽናኛ፣ ለሰው መሸሸጊያ ስትሆኑ በምድር ላይ እግዚአብሔር ነው የምትሆኑት። በምድር ላይ የአምላክ መማፀኛ ነው የምትሆኑት። አዎ ወገኖቼ፣ ደስታ ከመንገደኛ ጋር ይገፋል። የመከራ ቀን ወዳጅ ግን ከእግዚአብሔር የሚገኝ ስጦታ ነው። እግዚአብሔር ይመስገን። እነዚህ የፊልጵስዩስ ክርስቲያኖች ጳውሎስ አሁን እስረኛ ነው፣ ግን ወዳጆቹ ናቸው። ወዳጅነታቸውን መከራ አልለወጠው። ወዳጅነታቸውን ቀን አልለወጠው። ፍቅር ከጊዜ ወጥቶ በዘላለሙ እግዚአብሔር ውስጥ ከሆነ በምንም አይለወጥም፣ በምንም አይለወጥም። በሕይወት ላይ አንድ ነገር ፈረቃ የለውም፣ እሱም ፍቅር ነው። ፍቅር ሁልጊዜ ምንድነው? ፍቅር ነው። ደስታና ሐዘን ስሜት በመሆናቸው ፈረቃ አላቸው። ፍቅር ግን እግዚአብሔር በመሆኑ ፈረቃ የለውም። እግዚአብሔር ይመስገን። ታዲያ እነዚህ የፊልጵስዩስ ክርስቲያኖች ካላቸው መጠነኛ ኑሮ አዋጥተው ሮም ለታሰረው ለጳውሎስ የታመነ አፍሮዲጡ በሚባል ሰው እጅ ስጦታ አንድ ጊዜ ሳይሆን ሁለት ጊዜ ላኩለት። ወገኖቼ እግዚአብሔር በትልቁ የሚሰጣችሁ የልግስና ልብ ነው። ገንዘቡ፣ እርዳታው ግን ቀጣይና ቀላል ነገር ነው። ብዙ ሰዎች አቅም ሊኖራቸው ይችላል፣ ግን የልግስና ልብ ከሌላቸው ሊሰጡ አይችሉም። ለሰው ልጅ ትልቅ ስጦታው የልግስና ልብ ነው። ቀጥሎ ያለውን ነገር እግዚአብሔር ልቡን ከሰጣችሁ አቅሙን ይሰጣችኋል። ራእዩን ከሰጣችሁ እግዚአብሔር የምትሰጡትን ደግሞ ይሰጣችኋል። የታመነ አምላክ ነው። የፊልጵስዩስ ክርስቲያኖች ድሆች ናቸው፣ ድሆች ናቸው። ልብ አድርጉ ወገኖቼ፣ ጋን ቢለቀለቅ ማሰሮ ይሞላል ይባላል። ሁሉም አዋጡና ለጳውሎስ ለእስራት ዘመኑ እንዳይቸግረው ላኩለት። ስንት ሺህ ኪሎ ሜትር? 2000 ኪሎ ሜትር የሚያህል አቋርጦ ያ መልእክተኛ ለጳውሎስ አደረሰለት። ጳውሎስም ከባለጠጎቹ ከተሰሎንቄ ከባለጠጎቹ ከቆሮንቶስ ምዕመናን ያላገኘውን ከድሆቹ ከፊልጵስዩስ አማኞች በማግኘቱ ልቡ ተነካ። ይሄ ብቻ ደግሞ አይደለም። አፍሮዲጡን ስጦታውን ይዞ እንደሄደ ልክ እዛ እንደደረሰ በበሽታ ተያዘ። ጌታ ሆይ እንዴት ልታረገኝ ነው? እኔ ወዲህ እስረኛ ነኝ። ለእኔ በጎ ነገር ይዞ የመጣው ሰው እንዴት ሬሳው ይመለሳል? ከዳግም ሐዘን አድነኝ ብሎ ጸለየ። አፍሮዲጡ እንዳነ።
እግዚአብሔር ይመስገን። የፊልጵስዩስ ክርስቲያኖች ሩቅ ያለው ጳውሎስ ታስሮ አፍሮዲጡን ታሞ ሲሰሙ ልባቸውን ብሎ ነበረ፣ ተሰብሮ ነበረ። ስለዚህ ጳውሎስ ለላኩለት ገንዘብ ለላኩለት ስጦታ እሱ ደግሞ ምላሽ የፊልጵስዩስ መልእክትን ጻፈ። እግዚአብሔር ይመስገን። የሚያልቀውን ስትሰጡ የማያልቀው ይመለስላችኋል። መልእክቱ ይኸው አላለቀም ወገኖቼ። ገንዘቡ ያ ዘመን አልቋል፣ ስጦታው ግን አላለቀም። ገንዘቡ ለአንድ ለጳውሎስ የተላከ ነው። ጳውሎስ የላከው ግን ለዓለም የሚበቃ ለዘመናት የሚበቃ ነው። የሚያልፈውን ስጡ፣ የማያልፈውን ታገኛላችሁ። በሚያልፈው ታማኝ ሁኑ፣ በማያልፈው እግዚአብሔር ባለጠጋ ያደርጋችኋል። ክብር ምስጋና ለእርሱ ይሁን። አዎ ወገኖቼ፣ መስጠት ማለት መስጠት አይደለም። መስጠት ማለት አብዝቶ ለመቀበል ዘር ማስቀመጥ ነው። ዘር ማስቀመጥ ነው። ትንሽ መጽናናት ስጡ፣ ብዙ መጽናናት ነው የምትሰሙት። ትንሽ ቃለ እግዚአብሔር አካፍሉ፣ ብዙ ጥበብ ነው የሚጨመርላችሁ። ወገኖቼ የእግዚአብሔር ሕጉ የሚበዛ ሁሉ በመስጠት የሚጀምር ነው። ስንሰጥ ምን ይልናል? ይበዛልናል። አዎ ጳውሎስ እንዴት ባዶ እጁን እልከዋለሁ ብሎ የቃል ስንቅ ላከላቸው? እንዴት ባዶ እጁን እልከዋለሁ ብሎ የቃል ስንቅ ላከላቸው? ትልቁ ሀብት፣ ትልቁ ስጦታ፣ ትልቁ ገጸ በረከት ቃለ እግዚአብሔር ነው። እግዚአብሔርን የሰጧችሁ ሰዎች የማያልቀውን ሰጧችሁ። እግዚአብሔርን የሰጧችሁ ሰዎች የማያልቀውን ሰጧችሁ። መልካም ገበያ፣ ትልቅ ገበያ ምን ይመስላችኋል? የእግዚአብሔር ቃል ነው። የእግዚአብሔር ቃል ያለ ብር ያለ ወርቅ የሚገዛ ቃል። ምክንያቱም ብርና ወርቅ የማይችለው ቃል፣ ከውሃ ይልቅ የሚያረካ ቃል፣ ከወርቅ ይልቅ የሚያደምቅ ቃል፣ ከማር ይልቅ የሚጣፍጥ ቃል፣ ከብር ይልቅ የነጻ ቃል፣ የእግዚአብሔር ቃል ከመብራት ይልቅ የሚያበራ ቃል፣ የሕይወት መንገድን የሚያሳይ ቃል። ይሄ ቃል ካላችሁ ባለጠጋ ናችሁ። እግዚአብሔር ይመስገን። ይሄንን ቃል የሰጧችሁ ደግሞ ባለጠጎች ናቸው። ትልቅ ባለውለታዎቻችሁ ናቸው። የፊልጵስዩስ መልእክት እስቲ አከፋፈሉን እንመልከት። አከፋፈሉን እንመልከት። ምዕራፍ 1 ማስታወሻዎችን እየያዛችሁ ምዕራፍ 1 ከቁጥር 1 እስከ 2 ሰላምታ ነው። ሐዋርያው ጳውሎስ እንደምታውቁት ሰላምታውም ትምህርት ነው። ሐዋርያው ጳውሎስ እንደምታውቁት ሰላምታውም በረከት ነው። ሐዋርያው ጳውሎስ እንደምታውቁት ሰላምታውም በእግዚአብሔር ስም ነው። ሰላምታ የንግግር መክፈቻ ነው። ሰውን የምትወቅሱት ነገር ቢኖራችሁ እንኳ ከሰላምታ ጀምሩ፣ ከሰላምታ ጀምሩ። ምክንያቱም ሰላምታ ቀጣዩን ግንኙነት ብሩክ ያደርጋል፣ ብሩክ ያደርጋል። ደግሞ በአንደበታችሁ ስትባርኩ እግዚአብሔር ያንን ሰው ያሰፋዋል። በአንደበታችሁ ስትባርኩ ያ ሰው የጎደለውን ነገር እግዚአብሔር የሚሟላበትን ጸጋ ይልክለታል። ወገኖቼ መባረክ መባረክ ነው። መራገም ራስን መደርገም ነው። ሐዋርያው በሰላምታ ጀመረ፣ በሰላምታ ጀመረ። የክርስቲያን ሰላምታው ትምህርት ነው። የክርስቲያን ሰላምታው በረከት ነው። በሰላምታ ብቻ ሰውን ደስ ማሰኘት ትችላላችሁ። በሰላምታ ብቻ ሰውን ካለበት ሕይወት ልታወጡ ትችላላችሁ። ሰላምታ አጭር ነው፣ ነገር ግን የረዥሙ ንግግር መክፈቻ ነው። ወደ ቤት የምትገቡት በምንድን ነው? በበር ነው። በሩ ትንሽ ነው፣ ግን ወደ ሰፊው አዳራሽ የሚያስገባ ነው። ወደ ሰፊው ንግግር፣ ወደ ሰፊው የሰው ልብ ለመግባት ሰላምታ ወሳኝ ነው። ወገኖቼ በዚህ ዓለም ላይ የማይሰጥ ድሃ የለም። ሰላምታ መስጠት እንችላለን። ሰላምታ መስጠት እንችላለን። ጌታም እኮ የሰጠው ሰላምታ ነው። ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ስትሉ በር ቆልፈውም ለሚፈሩ መረጋጋት ትሰጣላችሁ። ሰላም ለእናንተ ይሁን ስትሉ ሁሉም ነገር ጨለማ ለሆነባቸው መብራት ታበራላችሁ። ሰላም ለእናንተ ይሁን ስትሉ ኮቴያችሁ የሚናፈቅ ይሆናል። ወገኖቼ የእግዚአብሔር ስም ሲጠራ የእግዚአብሔር ኃይል ይከተለዋል። የእግዚአብሔር ስም ሲጠራ የእግዚአብሔር በረከት ይከተለዋል። በልማድ የምናደርገው ሰላምታ በእምነት ብናደርገው በየቀኑ ብዙ ሰው እንፈውስበታለን። ብዙ ሰው ወገኖቼ፣ በዚህ ዓለም ላይ ሰላምታ የተራቡ ስንት ሰዎች አሉ። እንደ ትንሽ ምሳሌ ልስጣችሁ። ለኔ ቢጤ ሳንቲም መስጠት እንችላለን፣ ሰላም ማለት ግን አንችልም። ወገኖቼ እነርሱ እኮ ከገንዘብ በላይ የቸገራቸው ፍቅር ነው። ጥሎ የሚሄድ ያገኛሉ፣ ቀርቦ የሚያዋራ ግን አያገኙ። በዚህ ዓለም ላይ የገንዘብ ድሆች ብቻ ሳይሆን ፍቅርን የተራቡ ብዙ ሰዎች አሉ። ስለዚህ የማይሰጥ ሰው የለም፣ የማይቀበልም ባለጠጋ የለም። ለድሃው ሳንቲም ስትሰጡ እሱ ደግሞ ለእናንተ ደስታ ይሰጣችኋል። ወገኖቼ አዎ ሰላምታ ሰላማዊውን እግዚአብሔር መናኘት ነው። ሰተነው የማያልቀውን ስጦታ እግዚአብሔርን መናኘት ነው። በእምነት ሰላም በሉ፣ ሰላም ይሆናል። እግዚአብሔር ይመስገን። በእምነት ዛሬ ለወንድሜ ደውዬ፣ ዛሬ ለእህቴ ደውዬ ሰላም እላታለሁ። በዚህ ሰላምታ ትካዜ ይሸሻታል። በዚህ ሰላምታ ቋጠሮዋ ይፈታል። በዚህ ሰላምታ የጨለመው ቀኗ ይፈካል ብላችሁ አድርጉት፣ ይሆናል። እምነት ልምምድ ነው ወገኖች፣ እምነት ልምምድ ነው። እምነት ደግሞ ባህሪው ምንድነው? እምነት ይጨምራል። ትንሽ አምናችሁ ሲደረግላችሁ የበለጠ እንዲደረግ ታምናላችሁ። እምነት እምነትን ይጨምራል። ስለዚህ እምነትን ተለማመዱት። ሰላምታ። ሁለተኛው በምዕራፍ 1 ያለው አከፋፈል ከቁጥር 3 እስከ 11 ነው። የሐዋርያው ሐሳብ ነው። ሐዋርያው በፊልጵስዩስ መልእክቱ ውስጥ ሐሳብ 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 የሚል ቃል በውስጡ አለ። ወገኖቼ ወንጌልን ማርገዝ ከባድ ነው። ወንጌል አያስተኛም። የነፍስ አደራ መቀበል ከባድ ነው፣ አያስተኛም። ሐዋርያው ሐሳብ አለኝ የሚለው ወገኖቼ በስጋ የወለዱን ስለ ስጋ ነው የሚያስቡት። ምክንያቱም ስለ ዝምድናቸው ነው የሚያስቡት። በስጋ የወለደ ስለ ስጋ ሲያስብ፣ በነፍስ የወለደ ግን ስለ ነፍስ ያስባል። ሐዋርያ የእግዚአብሔር አገልጋይ ማለት የነፍሳችን ወዳጅ ማለት ነው። የነፍሳችን ወዳጅ ማለት ነው። በዚህ ዓለም ላይ ከፍ ስለማለታችን ብቻ አይደለም፣ በሰማይ ስለ መዳናችን የሚያስብልን ነው። ከሞት ባሻገር የሚያስብ ወዳጅ የእግዚአብሔር አገልጋይ ነው። ከሞት ባሻገር እናት በደግነቷ የማታስበውን የሚያስብላቸው የእግዚአብሔር አገልጋይ ነው። በዚህ ዓለም ላይ ከወላጆቻችሁ ቀጥሎ እግዚአብሔር የሰጣችሁ ስጦታ አገልጋዮቻችሁ ናቸው። ስለ አገልጋዮቻችሁ፣ ስለ ቀሳውስት፣ ስለ ዲያቆናት፣ ስለ ወንጌላውያን፣ ስለ ሰባኪያን እግዚአብሔር ይመስገን። ስለ ዘማሪዎች ሁሉ ወገኖቼ እንደ ቆሞ የሚዘምሩት የመጮህ አመል ስላለባቸው ነው አይደለም። የእናንተን በረሃ የሆነች ነፍስ በዝማሬ ለማረስረስ ነው፣ ለማረስረስ ነው። የሐዋርያው ሐሳብ ከቁጥር 3 እስከ 11 ተጽፏል። የመጀመሪያው ሳላቋርጥ ጸልያለሁ ይላል። ሰዎችን ልናስባቸው ልናስባቸው እንችላለን። ከሁሉ የሚበልጠው ግን በጸሎት ማሰብ ነው። ሰዎች በአይምሯችን ደጋግመው ደጋግመው ይመጣሉ። ዝም ብዬ አስበዋለሁ ነው የምንለው። እግዚአብሔር የጸሎት ርዕስ እየሰጠን ነው። እንጸልይላቸው፣ እንጸልይላቸው። በእኛ ጸሎት የሚሻገሩት ነገር አለ። በእኛ ጸሎት የሚያልፉት መሰናክል አለ። ሰው ዝም ብሎ አይታሰብም፣ እግዚአብሔር አስቡ ካላላችሁ በቀር ዝም ብሎ አይታሰብም ወገኖቼ። ሰውን በፍቅር ስታስቡት በጸሎት እንድታነሱት ነው። እግዚአብሔር ርዕስ እየሰጣችሁ ነው። አንዳንዴ እየጸለያችሁ እየለመናችሁ ረጅም ጊዜ የሆናችሁ ሰዎች በጸሎታችሁ ላይ ውል ይሏችኋል። እናንተ ደግሞ ጸሎታችሁን ሊያሰናክል ሰይጣን ያመጣው ሐሳብ መስሏችሁ ትገስጻላችሁ። አይደለም ልጄ ያንቺን ጉዳይ ለኔ ተው፣ ይልቁንስ እገሌን አስቢው እያለች ነው። ልጄ ያንተን ጉዳይ ለኔ ተው፣ ይልቁንስ እገሌን አስበው እያለ ነው። ስለዚህ በጸሎታችሁ ሰዓት አባትና ልጅ ሲገናኙ ሰይጣን የመግባት አቅም የለውም። በጸሎታችሁ ሰዓት ትዝ የሚሏችሁ እግዚአብሔር የሚሰጣችሁ የጸሎት ርዕሶች ናቸው። እንጠቀምባቸው። አንድ ቀን ይመሰክራሉ ወገኖቼ። ሰዎች ዝም ብለው እንደምትጸልይልኝ እርግጠኛ ነኝ ይሏችኋል። እንደምትጸልይልኝ ይሰማኛል ይሏችኋል። ለምን ስንል ጸሎት መንፈሳዊ ግንኙነት ስለሆነ ነው። እግዚአብሔር ይመስገን። ወገኖቼ አብረዋችሁ ያሉትን ወዳጆቻችሁን በጸሎት ማሰብ ቢያንስ በቋንቋ ለመግባባት ይረዳል፣ ይረዳል ወገኖቼ። አለበዛ ባቢሎን ነው የምንሆነው፣ ባቢሎን ነው የምንሆነው። ደግነታችን ወደ ክፉ እየተተረጎመ፣ ፍቅራችን ወደ ሞኝነት እየተተረጎመ፣ ትህትናችን ወደ መልመጥመጥ እየተተረጎመ ባቢሎን እንሆናለን። በጎ ነገር በጎ ትርጉም እንዲያገኝ በጸሎት አድርጉት፣ በጸሎት አድርጉት ወገኖቼ። ያለ ጸሎት ካደረጋችሁት ለደግ ያላችሁት ለክፉ ትርጉም ይውላል። ለመልካም ያላችሁት ክፉ ትርጉም ያገኛል። ሐዋርያው በጸሎት ያስባቸው ነበረ። በጸሎት መተሳሰብ አለብን ወገኖቼ። የምንለው ነገር አለ። በጸሎት አስባለሁ እንላለን አይደለ? ካላደረግነው ዕዳ ነው ወገኖቼ፣ ዕዳ ነው። አንድ ግን ደስ የሚል ነገር አለ ወገኖቼ። ሰዎች በጸሎት አስቡኝ ይሏችሁና እሺ ትላላችሁ። ከስንት ቀን በኋላ እናንተ ረስታችሁታል፣ አልጸለያችሁም። ሰዎች ግን አንድ ነገር ይላሉ። ያን ቀን ከነገርኳችሁ በኋላ እኮ ተፈጸመ ያ ጉዳይ፣ እግዚአብሔርን አመስግኑልኝ ይላሉ። ለምን? በጸሎት አስቡኝ ሲባል እኛ ባናደርገውም እግዚአብሔር ሰምቶታል፣ ሰምቶታል። እግዚአብሔር ወንድምን በጸሎት ማሰብ በጣም ይወዳል። ለምን? እግዚአብሔር ፍቅር ስለሆነ ፍቅር ይቀበላል። እግዚአብሔር ፍቅር ስለሆነ ለፍቅር ይሸነፋል። በጸሎት ማሰብ አለብን። እርስ በርሳችን በጸሎት እንተሳሰብ። በጸሎት የማንተሳሰብ ከሆነ ተጣጥለን ነው የምንሄደው። በጸሎት የማንተሳሰብ ከሆነ በክፉ ቀን አብረን ልንቆም አንችልም። በጸሎት የማንተሳሰብ ከሆነ ተገናዝበን የእግዚአብሔርን ስራ አንሰራም። በጸሎት የማንተሳሰብ ከሆነ ወዳጅነታችን ጥያቄ ውስጥ ነው ያለው፣ ጥያቄ ውስጥ ነው ያለው ወገኖቼ። በጸሎት ያስባቸው ነበር ሐዋርያው። ይሄ ብቻ አይደለም፣ የወንጌል ሩጫቸውን ያደንቃል። ከኔ ጋራ በወንጌል ሩጫ ደክማችኋል ነው የሚለው። ደክማችኋል። የሚደንቅ እኮ ነው ወገኖቼ። አንድ ወታደር ጦር ሜዳ ቢዋጋ ከኋላው እኮ ደጀን ስላለ ነው፣ ደጀን ስላለ ነው። አንድ ንጉስ በአደባባይ ውጤታማ ቢሆን ከጓዳ የምትጸልይለት ሚስት ስላለች እኮ ነው። አንድ አገልጋይ ባለ ፍሬ የሚሆነው ከጀርባው ወደ እግዚአብሔር የሚያቀርቡት በሐሳብ የሚደግፉት ብዙዎች ስላሉ ነው። በእግዚአብሔር መንግስት የእግዚአብሔር ስራ ድሉ የጋራ ነው። ብቻ ተጀምሮ ብቻ የሚያልቅ የእግዚአብሔር ስራ የለም፣ የለም። ስለዚህ አገልጋዮቻችሁን በጸሎት መርዳት ትችላላችሁ። አብራችሁ ማገልገል ትችላላችሁ ወገኖቼ። አይዟችሁ በርቱ ማለት ትችላላችሁ። ለምን? የእግዚአብሔር አገልጋዮች ትልቁ ፈተናቸው የዘራኸው አልበቀለም፣ የተናገርከው አልሰመረም፣ የሰበከው አድማጭ አላገኝም የሚል የሰይጣን ሹክሹክታ ነው። ይህንን ሹክሹክታ የምታፈርሱት እኛ አጠገብህ ነን ያለነው፣ እኛ በአገልግሎት ትርፎች ነን፣ በአንተ እግዚአብሔር አጽናንቶናል ብላችሁ አገልጋዮቻችሁን ስትናገሩ ነው። የወንጌል ሩጫ በወንጌል ሩጫ የፊልጵስዩስ ክርስቲያኖች ምን ነበሩ? እድምተኞች ነበሩ። እግዚአብሔር ይመስገን። ሐዋርያውን ማሳባውን ይገልጣል። ምስጋና ለእግዚአብሔር ያቀርባል። ስለምን? ስለ ቅንነታቸው፣ ስለ ቅንነታቸው ምስጋና ለእግዚአብሔር ያቀርባል። ወገኖቼ አጠገባችሁ ስላሉት መልካም ሰዎች እግዚአብሔርን አመስግኑ፣ አመስግኑ። ማመስገን ማለት የተቀበልነውን አንድ ማወቅ ነው። ሁለተኛ የተቀበልነው ነገር ምንነቱ ገብቶናል ማለት ነው። ማመስገን የታላቅ ዕውቀት ውጤት ነው። ማመስገን የማስተዋል ውጤት ነው። አመስግኑ ወገኖቼ፣ አመስግኑ። ባጠገባችሁ ስላሉ ቀና ሰዎች እግዚአብሔርን አመስግኑ።
እየደወሉ ደህንነታችሁን ስለሚጠይቋችሁ፣ እየፈለጉ የት ነው ያለው ስለሚሏችሁ፣ እስቲ ደግሞ አንድ የእግዚአብሔር ቃል ንገረኝ ስለሚሏችሁ ቀና ሰዎች አመስግኑ። እግዚአብሔር የሰጣችሁ እርሻዎቻችሁ ናቸው። እግዚአብሔር የሰጣችሁ ዘሩን የምትዘሩባቸው እርሻዎች ናቸው። ስለነዚህ እግዚአብሔርን አመስግኑ። ሁል ጊዜ ስለእናንተ ስለሚጸልዩ ሰዎች፣ ሁል ጊዜ ጤንነታችሁ ስለሚያሳስባቸው ሰዎች፣ ሁል ጊዜ የእናንተ ነገር ሸክማቸው ስለሆኑ ሰዎች እግዚአብሔርን አመስግኑ። ሐዋርያው ያመሰግናል። ይሄ ብቻ አይደለም። አሁንም በዚህ ቁጥር ላይ ተስፋውን ይነግራቸዋል። በእናንተ የጀመረውን ስራ ክርስቶስ ይፈጽመዋል። እንዴት ደስ የሚል ነው ወገኖቼ! ምን ይሆን በእናንተ የጀመረው? እስቲ የዛሬ የፊልጵስዩስ አማኞች እኛ ነን። በእኛ የጀመረው ነገር ምን ይሆን ወገኖቼ? እስቲ ምን የጀመረ ይመስላችኋል? በእናንተ ህይወት ውስጥ ምን የጀመረ ይመስላችኋል? ህይወታችሁን መለወጥ፣ በጸሎት እንድትተጉ ማበረታታት፣ የእግዚአብሔርን ቃል እንድትመሰክሩ መገፋፋት ምን ጀምሮ ይሆን በህይወታችሁ ወገኖቼ? ስለ ድሆች ማሰብ፣ ባለ ራእይ ስለመሆን፣ ስለ ወንጌል፣ ስለ ቅድስት ቤተ ክርስቲያን ምን ይሆን በእናንተ የጀመረው? ደስ ይበላችሁ፣ እግዚአብሔር ይፈጽመዋል።
አሜን።
ለምን? የእግዚአብሔር ጅምር ፍጻሜ ስላለው። የእግዚአብሔር ጅምር ፍጻሜ ስላለው እግዚአብሔር ለእናንተ የጀመረውን ይፈጽማል። ይሄ ብቻ አይደለም፣ በእናንተ የጀመረውን ይፈጽማል። በእናንተ አንድ ሰው አጽናንቶ ከሆነ እግዚአብሔር ሚሊዮን ሰው በእናንተ ያጽናናል። እግዚአብሔር በእናንተ አንድ ሰው ደግፎ ከሆነ ሚሊዮን ሰው በእናንተ ይደግፋል። አፍህን አስፋ እሞላዋለሁ ነው ወገኖቼ፣ እሞላዋለሁ። በአቅሜ አትናገር፣ በአቅሜ ተናገር፣ እኔ አደርገዋለሁ። ተስፋውን ይገልጽላቸዋል። ይሄ ብቻ አይደለም፣ ናፍቆቱን ይገልጽላቸዋል። በጣም እንደናፈኳችሁ ማን ምስክሬ ነው ይላል? እግዚአብሔር ምስክሬ ነው። ወገኖቼ ሐዋርያው ጳውሎስን የሚያህል ሰው በጣም ናፍቄያለሁ ማለት ውርደት አይደለም። መናፈቅ የታላቅ ፍቅር መገለጫ ነው። የታላቅ ፍቅር መገለጫ ነው። ናፍቄያለሁ ይላል። በዛሬ ዘመን ላይ ያለን ሰዎች ደስታችንም ሐዘናችንም የከዳን ለምን ይመስላችኋል ወገኖቼ? ስሜታችንን አንገልጥም። ውስጣችን ያዝናል። ወገናችን ሲሞት ግን አናለቅስም። ለምን? የተሸነፍን ይመስለናል። የተሸነገሉ ሐዘኖች መጨረሻ ላይ ጭንቀት ይሆናሉ። የታፈኑ ደስታዎች መጨረሻ ላይ ሐዘን ይሆናሉ። ግለጡት። ናፍቄያለሁ ስትሉ በደስታ ትሞላላችሁ ወገኖቼ። የሚናፍቅ ሰው ብቻ እንዳይመስላችሁ፣ እንስሳም ይናፍቃል። መናፈቅ የሕያውነት መገለጫ ነው፣ መገለጫ ነው። ናፍቄያችኋለሁ ይላል። ወገኖቼ ከሰውነት ክፍሎቻችን ሁሉ የሚናፍቅ ዓይን ነው። እገሌን አግኝቼ ምነው በዳሰስኩት እንላለን እንዴ? ምነው ባየሁት ነው የምንለው። ለዚህ ነው ዓይን ነው ዘመዱ ይባላል። ምነው ባየሁት። ለካ በማየት መጥገብ አለ ወገኖቼ፣ በማየት መጥገብ አለ። እግዚአብሔር አምላክ ማዕድን ሲፈጥር፣ ምግብን ሲሰራ እግዚአብሔር አምላክ አንደኛ ቀለም ሰጥቶታል፣ በማየት እንጠግባለን። ሁለተኛ መዓዛ ሰጥቶታል፣ በማሽተት እንጠግባለን። ሶስተኛ ኃይል ሰጥቶታል፣ በመመገብ እንበረታለን። ሰው ወዳጅ ማለት እንደ ማዕድ ነው፣ ስታዩት ያጠግባል። እግዚአብሔር ይመስገን። በዓለም ላይ ፊትን ከሚያፈኩ ነገሮች አንደኛው የሚወዱትን ሰው ማየት ነው። ፊትን ብርሃን ያለብሳል። ፊታችሁ ብርሃን የሚለብሰው የምትወዱትን ስታዩ ነው። በእውነት በጠዋትም በማታም እግዚአብሔር የምትወዱትን ያሳያችሁ። ናፍቆት ናፍቆት ይሄ ነገራችን ተወስዶብን እንዳይሆን መናፈቅ ወገኖቼ፣ መናፈቅ ተወስዶብን እንዳይሆን አንዳንድ ነገሮችን ግድ ስለሆኑ ነው የምናደርጋቸው። ብዙዎቻችን ወደ ህይወት መሰልቸት ውስጥ እየገባን ያለ ነው። ነገሮች አዲስ ናቸው፣ ግን ድግግሞሽ ይመስሉናል። አዎ ናፍቆት የህይወት አዲስነት መገለጫ ነው። በውስጣችሁ ናፍቆት ካለ ገና ፍቅር በውስጣችሁ እየተንተከተከ ነው ማለት ነው። በውስጣችሁ ናፍቆት ካለ ተስፋ በውስጣችሁ እያንሰራራ ነው ማለት ነው። እግዚአብሔር ይመስገን። ቢያንስ የናፈቅኩትን እስካየው አትግደለኝ ትላላችሁ። ስለዚህ ናፍቆት የመኖርን አቅም ይጨምራል። የመኖርን አምሮት ይጨምራል። ናፍቆትን ይገልጣል። ሰባተኛ ሐዋርያው በዚህ ቁጥር ላይ ምኞቱን ይገልጣል። ምኞቱን ይገልጣል። ለእነርሱ ያለውን ምኞት ይገልጣል። ያ ምኞት ምን ይመስላችኋል? የጽድቅ ፍሬ እንዲኖራቸው። ያ ምኞቱ ምንድነው? የጽድቅ ፍሬ እንዲኖራቸው። ይህ የጽድቅ ፍሬ ደግሞ ዛሬ አንቱ ተብለው የሚከበሩበት፣ እሱ እኮ ጻድቅ ነው፣ እሷ እኮ እውነተኛ ነች የሚባሉበት አይደለም። በመጨረሻው ቀን መልስ የሚሰጡበት፣ በመጨረሻው ቀን ይግባኝ በማይባልበት ቀን ወገኖች፣ በመጨረሻው ቀን መልስ የሚሰጡበት፣ በክርስቶስ ፊት ይዘው የሚቀርቡትን ትልቁ እጅ መንሻ የጽድቅ ፍሬ እንዲኖራቸው ይመኝላቸዋል። ከዚህ የበለጠ ምኞት አለ ወገኖቼ? በክርስቶስ ፊት ሌጣ እንደመሆን ምስኪንነት የለም። በክርስቶስ ፊት ባዶ እንደመሆን ምስኪንነት የለም። ለምድር ለፍቶ ለሰማይ ባዶ እጅ እንደመሄድ ሞኝነት የለም። ለማይኖሩበት ዓለም ደክሞ ወደሚኖሩበት ዓለም ሌጣ ሆኖ እንደሚሄድ የሚያሳዝን ነገር የለም። የጽድቅ ፍሬ እንዲኖራቸው። ሁለተኛ ፍቅራቸው በሶስት ነገር እንዲበዛ፣ በሶስት ነገር እንዲበዛ። አንደኛ በእውቀት እንዲበዛ። ፍቅር እውቀት ያስፈልገዋል ወገኖቼ፣ በእውቀት እንዲበዛ። እውቀት ያለው ፍቅር አይናወጥም። እውቀት ያለው ፍቅር ምን ማድረግ እንዳለበት ይረዳል። እውቀት ያለው ፍቅር ሳይነግሩት የወዳጁን ሰቆቃውን፣ ችግሩን፣ ጉድለቱን መገንዘብ ይችላል። እውቀት ያለው ፍቅር ተግባር አለው። እውቀት ያለው ፍቅር ሁልጊዜ ስራ ላይ ነው ያለው። ይሄ ብቻ አይደለም፣ ማስተዋል ያለው ፍቅር፣ ማስተዋል ያለው ፍቅር። ፍቅር እፍፍ አይደለም ወገኖቼ። ሁላችሁም እንደምታውቁት የሀገራችን እሳት የሚነደው በእፍ ነው፣ የሚጠፋው በእፍ ነው። እፍ ያነዳል፣ እፍ ያጠፋል ይላሉ። ፍቅር እፍ ብሎ እንዳይጠፋ ማስተዋል ያስፈልገዋል። ማስተዋል ያስፈልገዋል። ትላንት የተሰበሩት የፍቅር መድረኮቻችን፣ ትላንት የተበላሹት የፍቅር ግንኙነቶቻችን ለነገ ፍቅራችን ማስተዋል መሆን አለባቸው። ፍቅር ድሮ ቀረ አንልም። ፍቅር እግዚአብሔር ነው። እግዚአብሔር ድሮ ቀረ ማለት ነው ወገኖቼ። ፍቅር ማለት መወደድ አይደለም፣ መውደድ ነው። የምትወዱት የሚወዳችሁ ባታገኙ ግን የምትወዱት ግን ሞልቷል፣ ሞልቷል ወገኖቼ። መውደድ ነፃ ስጦታ ነው። ይሄ ብቻ አይደለም፣ ፍቅር አሁንም መብዛት አለበት ነው የሚለው። በእውቀት በማስተዋል የሆነ ፍቅር ምን ማለት አለበት? መብዛት አለበት፣ መጨመር አለበት። ፍቅር ማለት የኪሎ ሜትር ድንጋይ አይደለም ወገኖቼ። እሁድ እሁድ ነው ያስለመድኩት ስልክ፣ ስለዚህ እሁድ እሁድ ነው የምደውለው አይልም። ፍቅር ከናፈቀም ቅዳሜም ሰኞም ያደርገዋል። ፍቅር የሚበዛ ነው። ፍቅር ከሕግ በላይ ነው። ፍቅር ከመርህ በላይ ነው። ፍቅር ከድንጋጌ በላይ ነው። ፍቅር ከይሉኝታ በላይ ነው። እውነተኛ ፍቅር ለእግዚአብሔር ካላችሁ ከፍርሃት ነፃ ትወጣላችሁ። እውነተኛ ፍቅር ለሰው ካላችሁ ምን ይለኛል አትሉ። ይሉኝታን ካላሸነፈ ፍቅር እውነተኛ አይደለም። ፍቅራችሁን መለካት ትፈልጋላችሁ? የፍቅር መለኪያው ቱምቢው ፍቅሬ ይሉኝታ አለው ወይ? አዎ፣ ፍቅር በወዳጁ ፊት መራቆት አያሳፍረው። ምክንያቱም ወዳጄ ይሸፍነኛል ብሎ ያምናል። ፍቅር ከፍርሃት፣ ከከንቱ ፍርሃት፣ ከይሉኝታ ነፃ የወጣ ነው። አሁንም ሐዋርያው በወንጌል ውስጥ ስላሉ አስቸጋሪ ሰዎች ይናገራል። ቁጥር 12 እስከ 18 አስቸጋሪ ሰዎች ያሉት ወገኖቼ በዓለም ብቻ አይደለም፣ በእግዚአብሔር ቤትም ነው። አስቸጋሪ ሰዎች ያሉት ወንጌልን የማያውቁ ብቻ አይደለም፣ ወንጌልን እየሰበኩ አስቸጋሪ ሰዎች አሉ። ሐዋርያው በዚህ ክፍል እንደሚገልጠው አንዳንዶች በፍቅር ይሰብካሉ ሰው ቢድንልኝ ብለው፣ አንዳንዶች በእልህ ይሰብካሉ ይላል። እኔ በእውነት ክርስቶስ በሁለቱም በመሰበኩ ደስተኛ ነኝ፣ ግን ይላል በእልህ የሚሰብኩ እኔ ላይ ሰንሰለቴን ያጠብቃሉ።
በእልህ ስንሰብክ እውነተኛው ወንጌል እንዳይስፋፋ፣ በእልህ ስንሰብክ የእግዚአብሔር አገልጋዮች መከራ እንዲጸና እናደርጋለን። ወንጌል መሰበክ ያለበት በፍቅር ብቻ ነው። የፍቅርን መልእክት በእልህ መስበክ አይገባም፣ አይገባም። አዎ የዳነው በእልህ ሳይሆን በፍቅር ነው ወገኖቼ። በእልህ አይደለም የዳነው፣ በፍቅር ነው። በወንጌል ውስጥ ስላሉ አስቸጋሪ ሰዎች ይናገራል። ብዙ ጊዜ በቤተ ክርስቲያን ብቻ አይደለም፣ በወንጌል አገልግሎት ውስጥ ያሉ አስቸጋሪ ሰዎች ለሕይወታችን መሰናክል ይሆኑብናል። ሐዋርያው ግን ከዛሬ 2000 ዓመት በፊት አሉ ነው የሚለው፣ አሉ ነው የሚለው። እነዚህን ሰዎች ካየን ወገኖቼ መንገዳችን አጭር ነው። የክርስቲያን መንገድ የሚረዝመው ክርስቶስን እያየ ሲጓዝ ነው። ለምን? አገልጋይም ቢሆን ምሳሌ የሚሆናችሁ በልኩ ነው። መንፈሳዊ አባትም ቢሆን ምሳሌ የሚሆናችሁ በደረሰበት መጠን ነው። ፍጹሙ ምሳሌ ግን ክርስቶስ ነው። እውነተኛው አርአያው ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን ተመልከቱ ተብላችሁ ሰው ተመልክታችሁ ብትሰናከሉ ከዛ ሰው ይልቅ እናንተ ናችሁ የምትጠየቁት። ለምን? ኢየሱስ ክርስቶስን ተመልከቱ ተብላችኋል። ክርስቶስን ካያችሁ በማንም አትሰናከሉ። ክርስቶስን ካያችሁ እንደ ዳናችሁ ትቀራላችሁ። ሰውነቴ እግዚአብሔር፣ ዓይኔ እግዚአብሔርን አየች፣ ሰውነቴም ድና ቀረች። ሰውን ካያችሁ ተመርዛችሁ መቅረት ነው። ሰውን ካያችሁ ተሰብራችሁ መቅረት ነው። እሱን ብቻ ማየት፣ እሱን ብቻ ማየት ወገኖቼ። ድምፅ ስትሰሙ እኮ የምትዞሩት ወደ ጠራችሁ ድምፅ ነው። ወደ ጠራችሁ ድምፅ ነው የምትዞሩት። ወደ ጠራችሁ አካል ነው የምትዞሩት። የጠራችሁ እግዚአብሔር ነው። እሱን ተመልከቱ፣ እሱን ተመልከቱ ወገኖቼ። የክርስትናው ጉዞ አጭር እንዳይሆንባችሁ እሱን ተመልከቱ። አሁንም ሐዋርያው ጥልቅ ሐሳቡን ይገልጥላቸዋል ከቁጥር 19 እስከ 26። ጥልቅ ሐሳብ። ምን አይነት ክርስቲያኖች ቢሆኑ ነው ወገኖቼ? ሐዋርያ የሚያህል ጳውሎስን የልቡን ምስጢር የሚነግራቸው እንዴት የበረቱ እንዴት ቅኖች ነበሩ። እናንተ የፊልጵስዩስ ክርስቲያኖች እኔ ብሄድ ደስ ይለኛል፣ ብሞት ለኔ ጥቅም ነው፣ ለኔ ጥቅም ነው፣ ለኔ ሕይወት ክርስቶስ ሞትም ጥቅም ነው ይላል። ወገኖቼ ሞት ሁሉ ጥቅም አይደለም። ሞት ጥቅም የሚሆነው ክርስቶስ ሕይወቱ ለሆነ ነው። ሞት ጥቅም የሚሆነው ክርስቶስ ሕይወቱ ለሆነ ነው። ሕይወቱ እልህ ለሆነ፣ ሕይወቱ ቁጣ ለሆነ፣ ሕይወቱ ክፋት፣ ሕይወቱ የዚህ ዓለም ነገር ለሆነ ሰው ሞት ጉዳት ነው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና በሁለት ሐሳብ እባካችሁ እንገላታለሁ አላቸው። መሄድ እፈልጋለሁ፣ ብቆይ እናንተን አገለግላለሁ፣ ጥቅሙ ለእናንተ ነው። መሄድ ግን ጥቅሙ ለእኔ ነው። ለካ የምንኖረው ለሌሎች ነው፣ የምንሞተው ግን ለራሳችን ነው። የሚደንቅ ነው ወገኖቼ። የምንሞተው ለራሳችን፣ የምንኖረው ግን ለሌሎች ነው፣ ለሌሎች ነው። ይህንን ጥልቅ ሐሳቡን ልቡን ያጫውታቸዋል። ከቁጥር 27 እስከ 30 ከነርሱ ስለሚጠበቀው ነገር ይነግራቸዋል። መከራ ካለባችሁ፣ ስደት ካለባችሁ፣ ሰንሰለታማ ችግር ካለባችሁ፣ ይሄንን አልፋችሁ ያኛው መሰናክል ከመጣባችሁ ምልክቱ ነው ከእግዚአብሔር ጋር መሆናችሁ። ከእግዚአብሔር ጋር ለመሆናችሁ ምልክቱ ነው። ሐኪሙ መድኃኒት ይሰጣችሁና ምናልባት ይሄን መድኃኒት ስትሰጠው ሊያሳክክ ይችላል ካለ ልክ ምልክቷ ስትመጣ እየሰራ ነው የምንለው። መከራ ካለ፣ ፈተና ካለ፣ ስደት ካለ እየሰራ ነው። እግዚአብሔር ይመስገን እየሰራ ነው። ወንጌሉ እየተዋሃደን ቤታችንን እየገዛ ሀገራችንን እየገዛ ነው ማለት ነው። አዎ በየትኛውም ዘመን ወንጌልን ሰይፍ ይዞ እንጂ አበባ ይዞ የተቀበላት የለም፣ የለም ወገኖቼ። አልምጦች አበባ ይዘው ነው የሚቀበሏችሁ ስቀው፣ አዎ ልክ ነው ልክ ነው ይላሉ፣ አይሰሟችሁም። የሚያሳድዷችሁ ሰዎች ግን ከሰማው እሳሳታለሁ ብለው ነው፣ ከሰማው ትወስዱኛላችሁ ብለው ነው ሰይፍ የሚመዙት።
እነኚህ ሰዎች የሚሰሙትን እንደማይቋቋሙት ገብቷቸው ነው። ምልክቱ ነው ለእናንተ የመዳናችሁ፣ ለተቃዋሚዎች ግን የመጥፋታቸው ምልክት ነው። የወንጌሉ ምልክት፣ የእውነተኛ ክርስቶስ ምልክት መስቀል ነው። ሐሳዊው ክርስቶስና እውነተኛው ክርስቶስ ልዩነት አላቸው። ሐሳዊ መሲህ በክርስቶስ ስም ይመጣል፣ የችንካር ምልክት የለውም። እውነተኛው ክርስቶስ ግን ምልክቱ ችንካር ነው፣ መከራ ነው፣ ፈተና ነው፣ ስደት ነው፣ የስም መጥፋት ነው፣ ልዩ ልዩ ሰቆቃ ነው። ምልክቱ ነው፣ ምልክቱ ነው። በዓለም ሳላችሁ መከራ አለባችሁ። በዓለም ሳላችሁ መከራ አለባችሁ። በዓለም ሳለን መከራ እንዳለብን ማወቅ አለብን። ግን አይዟችሁ እኔ ዓለሙን አሸንፌዋለሁ። የተሸነፈን ጦር ሕፃን ሳይቀር ይማርከዋል። አይዟችሁ እኔ ዓለሙ ምን ብየዋለሁ? አሸንፌዋለሁ። ዓለሙን እሱ ካሸነፈው የተጠራ ነው ምርኮ ለመሰብሰብ ነው፣ ለመሰብሰብ ነው። ጠላታችሁ የተቀጠቀጠ ጠላት ነው፣ ግን ያልሞተ ጠላት ነው። የተቀጠቀጠ በመሆኑ አያሰጋንም። ያልሞተ በመሆኑ ደግሞ አንዘናጋም። የተቀጠቀጠ ጠላት ነው። ክርስትና ማለት ድሉ የታወቀ ጨዋታ ነው። ክርስትና ማለት ግቡ የታወቀ ጉዞ ነው። ክርስትና ማለት ውጤቱ የታወቀ ጦርነት ነው። እግዚአብሔር ይመስገን። አዎ ጌታችን ሁሉንም ትግል እሱ በመስቀል ላይ ከፍሎታል፣ ከፍሎታል። እግዚአብሔር ይመስገን። አንድ ሰው አንድ ነገር ለማግኘት ይታገላል፣ ይሮጣል፣ ይደክማል። ይሄ ድካም አንድ በሉ። ያገኘውን ነገር ሌባ ሊሰርቀው ሲል ደግሞ ይታገላል። ይሄኛው ምንድነው? ድካም ነው። ግን ድል ያለው ደስታ ያለው ምንድነው? ድካም ነው። ገንዘቤን አልሰጥም ነው። የክርስቲያን መከራም መዳኔን አልሰጥም ነው። የክርስቲያን መከራም ጸጋዬን አልሰጥም ነው። የክርስቲያን መከራም ቤተክርስቲያኔን አልሰጥም ነው። የክርስቲያን መከራም የሰጠኝን ክብር አልሰጥም ነው። የክብር መከራ ነው። እግዚአብሔር ይመስገን። እንደዚህ ካለው መከራ ላይ ያዋለን ጌታ ስሙ ብሩክ ቅዱስ ይሁን። የፊልጵስዩስ መልእክት ምዕራፍ 1 በዳሰሳ ይሄንን ይመስላል። ክብር ምስጋና ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን በቸርነትህ ስለሰጠህን ስለዚህ ውድ ጊዜ ክቡር ሰዓት ሁሉ ብሩክ ስምህ የተመሰገነ ይሁን። በቃልህ ባርከን፣ ሕይወታችንን በጸጋህ አጽና፣ ዘመናችንን በመባረክህ አቤቱ ባርክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።